ሰላም ሰላም፣ ጤና ይስጥልኝ የአሚ ኪችን ሐዋሳ ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ደህና ቆያችሁ። ዛሬ ደግሞ ይዤላችሁ የመጣሁት በጣም የሚጣፍጥ የአበባ ጎመን፣ የጥቅል ጎመን፣ የሽምብራ ዱቤ እና በድንች በተለያዩ ነገሮች ጥብስብስ አድርገን ልክ የዱለት አይነት ጣዕም ያለውን ነገር ነው የምንሰራው። ምንድን ነው ያዘጋጀሁት? ይሄ እንደምታዩት ነው፣ ቢላዋ መክተፊያ፣ እነዚህን መከታተፍበት ነው። እዚህ ጋር ሽንኩርት አለኝ፣ ቀይ ሽንኩርት። እዚህ ጋር ቃሪያ አለኝ። እዚህ ጋር parsley አለኝ። እዚህ ጋር ድንች አለኝ። ይሄ ድንች የተቀቀለ ነው ማለት ትንሽዬ ብቻ ገንፈል ብሎ የወጣ ማለት ነው እና ሲጠባበስ ጥርስ ላይ ያዝ እንዲያደርግ ሆኖ የተዘጋጀ ነው። ምክንያቱም አትክልቶች ብዙ መብሰል የለባቸውም። እንደገና ደግሞ በዘይት ብዙ ጥብስ ማድረግ የለብንም። አሁን ይህንን በዘይትም ጠብሰን ጨምረን ማዘጋጀት እንችላለን። ግን እኔ እሱን አልፈለግኩም። ማለት ቅባታማ የሆኑ ነገሮችን ለጤንነታችን ብዙም አይመከሩም አይደለ? ለሱ ብዬ ነው፣ ለእኔ ማለት ነው። ስለዚህ ያው እዚህ ጋር አረንጓዴው የአበባ ጎመን አለኝ። እዚህ ጋር ጥቅል ጎመን አለኝ። እዚህ ጋር ጥቁር ቅመም ማለት ጥቁር አዝሙድ የምንለው ማለት ነው። ጥቁር አዝሙድ፣ ነጭ አዝሙድ፣ ኮረሪማና ኮሰረት ምናምን የመሳሰሉ አንድ ላይ ተዘጋጅቶ ቤት የምንጠቀመው ማለት ነው። ይሄ አለኝ። እዚህ ጋር ደግሞ እንደነገርኳችሁ በቆልት እንዲሰራልኝ አድርጌያለሁ። ራሴ ነኝ ፈልጌው ነው። በጣም ነው እንደዚህ የምወደው። እንደዚህ እያደረግን መጠቀም እንችላለን። ራሳችን በቤታችን በውሃ ውስጥ ዘፍዝፈን አሳድረን ማለዳ ላይ ውሃውን ካጠነፈፍነው በኋላ ወደ ከሰዓት አካባቢ እንደዚህ ይሆናል ማለት ነው። በቆልት ነገር ያወጣል እና ይሄን ለጤንነታችን ይሄንን ከአዋዜ ጋር ከተለያዩ ከሰላጣዎች ጋር ግን መጠቀም ራሱ እንችላለን። በጣም ቆንጆ ነገር ነው። High protein ነው ማለት ነው። ስለዚህ እዚህ ጋር ሚጥሚጣ አለኝ፣ እዚህ ጋር ኮረሪማ አለኝ። በእነዚህ ግብአቶች እጅግ በጣም የሚጣፍጥ፣ ያው ጣት ጣት ነው እጅ የሚያስቆርጥ የሚባል የለ፣ እንደሱ አይነት በጣም የሚጣፍጥ የጾም ምግብ እንሰራለን ማለት ነው። አትክልት ነው ግን አጣፍጠን ለየት አድርገን የምንሰራው ነው። ሁላችንም ቤታችን የምናዘጋጀው ነው። ትክክል ነው። ስለዚህ ግን ያው እናንተ የምትጨምሩበት ነገር ካለ፣ በ comment የምትነግሩኝ ነገር ካለ ለሚቀጥለው እንጨምራለን፣ የምናስተካክለው ነገር ካለ ይስተካከላል። ግን በእኛ ቤት ይህንን እንደዚህ አድርገን የምንጠቀመው የዘወትር ምግብ ስለሆነ ይህንን ደግሞ ዛሬ share እናደርጋለን። ስለዚህ እኔ አሁን እነዚህን ነገሮች ከታትፊያቸው አስተካክዬ እንዴት እንደምንሰራ አንድ ላይ እንገናኛለን ማለት ነው። ተመልካቾቼ አሁን የሽምብራ ዱቤውን ዘይትና የሽምብራ ዱቤውን ጨምሬያለሁ። ስጨምር ቪዲዮ ላይ አልገባም መሰለኝና በጣም ይቅርታ ስለሱ። እኔ ይህንን የሚያክል ወስጃለሁ የሽምብራ ዱቤ። እና የሽምብራ ዱቤውን ከተለያየ ነገር ጋር መጠቀም እንችላለን። ከሩዝ ጋር፣ ከተለያዩ አትክልቶች ጋር ቀይ ወጥም ማዘጋጀት እንችላለን እና ለጤንነታችን በጣሳ የታሸገውን ከምንገዛ ጊዜ ሲኖረን፣ ጊዜ ካለ ከገበያ ከሱፐር ማርኬቶች ገዛዝተን ለቅመን አጥበን አስተካክለን እንደዚህ በውሃ ውስጥ ነክረን አሳድረን ብንጠቀም ጥሩ ነው። ጤንነታችንን እናተርፋለን ማለት ነው። ብዙ ጊዜ የታሸጉ ነገሮች የማቆያ መንገዳቸው እንዳይበላሽ የሚያደርጉት ነገሮች ከጊዜ ብዛት የሚፈጥሩት ምን እንደሆነ ማወቅ ስለማንችል እንደዚህ ብንጠቀም ቀለል ያለም ስለሆነ እግረ መንገድ ገንዘባችንንም እናተርፋለን። ይሄኛው ጥሩ ስለሆነ ማለት ነው። ዋጋው ደህና ነው። በመቀጠል ሽንኩርት፣ ቀይ ሽንኩርት፣ እንደዚህ ቀየር ቀየር እያደረግን ለጤንነታችንም መልካም ነው። ለአይናችንም ስናየው ምግብ በአይን ነው የሚገባው ይባል የለ። ስለዚህ ለአይናችንም ስናየው ደስ ሲለን appetite ኣችን ይከፈታል ማለት ነው። እና ቀየር ቀየር እያደረግን ነው እንጂ የሚታወቅ ነገር ነው። አሁን ነጭ ሽንኩርት እጨምራለሁ። ብዙ አናበስለውም። የሽምብራ ዱቤውን እንደነገርኳችሁ በውሃ ውስጥ ተዘፍዝፎ በቆልት ማለት ነው። በቃ እኔ እንደ በቆልት ነው የተጠቀምኩት። እንደዛ በጣም ስለምወድ ነው። ነጭ ሽንኩርቱ ጋር አሁን በደንብ ይወስድልናል። ይህ አትክልት ስለሆነ ጥርሳችንን ያዝ ማድረግ አለበት። በደንብ መብሰል የለበትም። አሁን ደግሞ የአበባ ጎመኑን እንጨምራለን። አረንጓዴው የአበባ ጎመን ነው። ከጥቅል ጎመን ጋር ስለሆነ የፈለኩት ከነዚህ ከሌሎቹም ነገር ጋር ለዛ ነው አረንጓዴውን የመረጥኩት። አትክልት እኮ በእውነት በጣም ነው ደስ የሚለው። የምር በጣም በቃ መውደድ አለብን። በጣም ነው ደስ የሚለው፣ በጣም ነው የሚያምረው። የምር አያምርም? እስኪ እዩት። በቤታችሁ ሁላችሁ የምትሰሩት ነው አውቃለሁ፣ ግን ሞራላችሁን እስኪ ይህንን ስታዩት ሲታይ ራሱ ብሉኝ ብሉኝ ይላል። ሽታው ራሱ ደስ ይላል በጣም ገና ቅመሞቹ ሳይገቡ ደስ ይላል። እንደነገርኳችሁ አትክልት ነው። በቃ ጨመር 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 አድርገን ብዙ መብሰል ስለሌለበት ስንበላው ጥርሳችን ላይ ያዝ ሲያደርግ በጣም ቆንጆ ነው። ለጤንነታችንም ውስጡ ያለውን ሁሉንም ንጥረ ነገር እናገኛለን ማለት ነው። ይሄ ደግሞ ጥቅል ጎመኑ ነው። እጅግ በጣም ነው የሚያምረው በእውነት ጻፉልኝ comment ላይ።
ስለዚህ ለእንጀራ ብቻም ሳይሆን ከእንጀራም ጋር፣ ከዳቦ ጋር፣ ከሩዝ ጋር፣ ከምንፈልገው ነገር ጋር መብላት እንችላለን። ለልጆች እንደ ሳንዱች ዳቦ ውስጥ ከተን ውስጡ መመገብ እንችላለን። በጣም ነው ደስ የሚለው። አሁን ትንሽ ከደን ላደርገውና እመለሳለሁ። እና ተመልካቾች፣ እንደዚህ ውሃ የሌለበት ነው መሆን ያለበት። ከፈለግን ግን መጨመር እንችላለን። እንደ እንጀራ ስንበላ ራስ ነገር አድርጎ መመገብ እንፈልጋለን ካልን እንደዛ መጨመር እንችላለን። እኔ ግን የሆነ ዱለት ምናምን ስንሰራ እንዴት ነው የሚሰማን እንትን ጣዕም እንደሱ ስለፈለኩኝ ብቻ ነው በራሱ። አረንጓዴነቱ ራሱ አያምርም? አረንጓዴነቱ የሚይዘው። አሁን ቅመሞቹን ጨምራለሁ። ድንች፣ ደቀቅ አድርጋችሁ መክተፍ ነው። ድንቹንም እንደኔ ትንሽ አንድ የገንፈል አድርጋችሁ ወይም ሳትቀቅሉ ማድረግም ይቻላል። ፈቅፈቅ አድርጋችሁ እንደሱ መጨመር ይቻላል። እኔ ብዙ ዘይት እንዲወስድ ስላልፈለኩኝ እንደዚህ በትንሽዬ ዘይት ድንቹ በውሃ ማብሰል። ድንች ቺፕስ ምናምን ልጆቻችንን እንደው ብዙም እኔ አልመክርም። እንደዛ ተቀቅሎ በተለያየ መንገድ ብንሰጣቸው ድንች ውስጥ ያለውንም ጥቅም ያገኙታል። ለጤንነታቸውም መልካም ነው። እኛም የምንጠቀም ከሆነ በሚጥሚጣ፣ በዳጣ አንዳንድ ጊዜ ሲበላ ይጣፍጥ የለ፣ እንደሱ ብንጠቀም ለጤንነታችን እኛም እናተርፋለን። እና ብዙ ጊዜ ዘይት ውስጥ እንትን ያደረግናቸውን ነገሮች ብንቀንስ እላለሁ። እንግዲህ እህታዊ ምክሬን ማለት ነው። ትንሽ ጣዕሙ እንትን እንዲልልኝ ነው። እቺን ትንሽ እንደዚህ አለመጨመርም ይቻላል። ይሄ ኮረሪማ ነው። ይሄን እንኳን አለመጨመር አይቻልም። በጣም ስለሆነ የሚያጣፍጠው። የእውነት ሁሌ ነው የምትሰሩት። በጣም ቆንጆ ነው። እሳታችንን እየቀነስን እንሄዳለን። ሁሉንም ልጨማምርና አንድ ላይ ቃሪያ፣ ሚጥሚጣ እናንተ እንደምትፈልጉት ጨምሩ። ሌላም ዳጣም አዋዜም መጨመር ትችላላችሁ። ጨው የሚበቃችሁ። አሁን እኔ እሳቱን አጥፍቻለሁ። የሚጥሚጣው የቃሪያው በዚሁ ባለው ሙቀት በቂው ነው። በቃ አሁን ይበቃዋል። ለገበታ አቀርበውና በጣም ነው የሚያምረው። እንደምታዩት ነው። በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በዳቦ ቢሆን፣ ከሩዝ ጋር ቢሆን፣ ከምትፈልጉት ነገር ጋር፣ ከእንጀራ ጋር መጠቀም እንችላለን። የመጨረሻ ፓርስሊያችንን እንደዚች የበለጠ ያጣፍጠዋል። ማውጣ እንቀላቅላለን። እየቀመስኩት ነግራችኋለሁ። ይኸውና እናንተ መቀላቀል ትችላላችሁ። እኔ እንደዚች አድርጌ ከዚሁ እያለ ነው የወሰድኩት። አሁን ቀምሼ እነግራችኋለሁ። አሁን ልቅመሰውና እነግራችኋለሁ። እናንተ ምንድነው ሚጥሚጣም ሌላም ነገር እዚህ ጋር መጨመር ትችላላችሁ። በእውነት ሽታው ራሱ ልነግራችሁ አልችልም፣ እንዴት ደስ እንደሚል እውነት። ትኩስ ነው ግን በእውነት እጅግ በጣም ነው የሚጣፍጠው። ሰርታችሁ ተጠቀሙ። ስለምትከታተሉኝ፣ ስለምታበረታቱኝ እጅግ በጣም አመሰግናለሁ። ስትወጡ ካስደሰታችሁ ለጓደኞቻችሁ share እያደረጋችሁ፣ አስተያየት ካላችሁ comment ጻፉ። እንዲሁም subscribe እያደረጋችሁ አዳዲስ የምትገቡ ቤተሰቦቼ፣ ኢትዮጵያ ሀገራችንና የኤርትራን ሕዝብ እግዚአብሔር አምላክ ይጠብቅልን። ሰላም ቆዩኝ።